ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንደምን አላችሁ? ጥብቅና መደመጥ ያለባቸው መረጃዎች በሰፊው አጠናክረናል። ቆይታችሁ ከኤምቲቪ ጋር ከሆነ የምትሰሟቸው ይሆናል። ከአብን ፓርቲ ከፍተኛ አመራሩ አቶ ክርስቲያን ታደለ የእንኳን ደስ አላችሁ መልእክት ተላልፏል። ቀዳሚው መረጃችን ነው፣ በሰፊው እናስደምጣችኋለን። በባህር ዳር ዩኒቨርሲቲ ለወለጋ ሰማዕታት የተዘጋጀው የሻማ ማብራት ስነ ስርዓትና እየተካሄደ ያለው የረሃብ አድማ እንዲሁም የጋዜጠኛና መምህርት መስከረም አባራ ያጋራችው መረጃ አለ። ትችትና ወቀሳን እያስተናገደ ያለው የመንግስት መግለጫና የአማራ ልዩ ኃይሎች ከእስር መፈታትም በዜና ወጃችን ተካቷል። የጎንደር ከተማ ነዋሪዎች ስቃይና እንግልት ውስጥ መሆናቸውም ታውቋል። አሸባሪው ሸኔ በከባድ መሳሪያ በመታገዝ የከፈተው ውጊያም አለ። እነዚህንና ሌሎችንም ጥብቅና መደመጥ ያለባቸውን ትኩስ የሆኑ መረጃዎችን በሰፊው አጠናክረን እኔ ኃይለ ኢየሱስ ዘውዱ መረጃዎችን እያደረስኳችሁ አብሬያችሁ ቆይታ አድርጋለሁ። እናንተም አብራችሁ ቆዩ። በቀዳሚነትም ኦሬጎን በዓለም አትሌቲክስ ሻምፒዮና በሴቶች 5000 ሜትር የፍጻሜ ውድድር ጉዳፍ ጸጋይ ለኢትዮጵያ አራተኛውን የወርቅ ሜዳሊያ አስገኝታለች። በውድድሩ ሌላኛዋ አትሌት ዳዊት ስዩም የነሐስ ሜዳሊያ አስገኝታለች። ለውጤቱ መገኘት የ10,000 ሜትር የወርቅ ሜዳሊያ ባለቤቷ ለተሰንበት ግደይ ከፍተኛውን የቡድን ስራ ሰርታለች። አምስተኛ ደረጃ ይዛም አጠናቃለች። ኬንያ ብር አግኝታለች። ኢትዮጵያ በድምሩ 10 ሜዳሊያ በማምጣት ከአሜሪካ ቀጥላ በሁለተኛ ደረጃ እየመራች ትገኛለች። ድሉን አስመልክቶ የእንኳን ደስ አላችሁ መልእክት ያስተላለፉት አቶ ክርስቲያን ታደለም በዓለም ሻምፒዮና የሴቶች 5000 ሜትር እሽቅድምድም የወርቅና ነሐስ ሜዳሊያ ላስገኙልን እህቶቻችን ጉዳፍ ጸጋይና ዳዊት ስዩም እንኳን ደስ ያላችሁ ያሉ ሲሆን ለሁለቱም ሜዳሊያዎች መገኘት ትልቅ የቡድን ስራ የሰራሽው እህታችን ለተሰንበት ግዳይ ለአንቺ ልዩ ክብር አለኝ ሲሉ በማህበራዊ ገጻቸው ላይ አስፍረዋል። ወደ ሌላው መረጃችን እንሸጋገር። የባህር ዳር ዩኒቨርሲቲ ሕክምና እና ጤና ሳይንስ ኮሌጅ በወለጋ ለተጨፈጨፉ አማራዎች መታሰቢያ የሻማ ማብራት ስነ ስርዓት አካሂዷል። ከዚህ በተጨማሪም ደግሞ አምስተኛ ቀኑን የያዘው የለንደኑ የረሃብ አድማ ዛሬም ቀጥሏል። ይህ የረሃብ አድማ በውስን አማራዎች የተደረገ ሲሆን ዓላማውም በኢትዮጵያ በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ፍጅት ማውገዝ እንዲቆም መጠየቅም ነው። ከዚህ በተጨማሪም መንግስታዊ መዋቅር ጭምር ተሳትፎ እያደረገበት ያለው የዘር ጭፍጨፋ መሆኑን የዩኬ መንግስት ተገንዝቦ ከንጹሐን ጎን እንዲሰለፍ ለማሳሰብም ነው። የረሃብ አድማው አስተባባሪ ዮዲት ጌዲዮን በማህበራዊ የትስስር ገጿ ላይ እንደገለጸችው አለን ሰላምነን፣ አማሮች ጸልዩ፣ የሰራዊት ጌታ እግዚአብሔር ተዋጊያችን እንዲሆን እንዲመራን፣ ሰራዊቱን እንዲያሰማራልን፣ ጠላታችንን አሳልፎ እንዲሰጠን ጸልዩ፣ ህዝባችን እንዲነሳ፣ ድሉንም እንድንጨብጥ፣ ሰላሙንም እንድናገኝ ጸልዩ ብላለች። አምስተኛ ቀኑን የያዘው የለንደኑ ረሃብ አድማ ቀጥሎ መዋሉን ለመመልከት ተችሏል። ይህ የረሃብ አድማ በውስን አማራዎችና ሀገር ወዳድ ኢትዮጵያውያን የተደረገ ሲሆን ዓላማውም በኢትዮጵያ በአማራ ህዝብ ላይ እየተፈጸመ ያለውን የዘር ፍጅት ማውገዝ ነው። ከዚህ በተጨማሪም መንግስታዊ መዋቅር ጭምር ተሳትፎ እያደረገበት ያለው የዘር ፍጅት መሆኑን የዩኬ መንግስትም እንዲገነዘብ ተነግሯል። ይህ የረሃብ አድማ ከሚሳተፉት መካከል በተለይም ያየሽራት ተዳክማ ድንገተኛ የሕክምና አገልግሎት በሚሰጡ የጤና ባለሙያዎች ስትደገፍ ታይታለች። ድንገተኛ ሕክምና አገልግሎት የሚሰጡ የጤና ባለሙያዎችም ድጋፍ ሲሰጡ ተስተውሏል። ከስዊዘርላንድ የረሃብ አድማ ለማድረግ ወደ እንግሊዝ ለንደን ያቀናችው የ Stop Amhara Genocide ዳይሬክተር ዮዲት ጌዲዮን በማህበራዊ ትስስር ገጿ እንዳጋራችው የአማራን የዘር ፍጅት በመቃወም በለንደን እንግሊዝ እየተደረገ ያለው የረሃብ አድማ አምስተኛ ቀኑን ቀጥሎ ውሏል። አለን ሰላምነን። እኔ ውሃ ዛሬ ትንሽ ጠጥቻለሁ። ያየሽራድ ግን እምቢ አለች። ትንሽ እየደከመች ነው፣ ግን እየተከታተልናት ነው የሚል መልእክቷንም አጋርታለች። መንግስታዊ የአማራው የዘር ፍጅት ይቁም፣ በአማራው ላይ እየተፈጸመ ያለው የዘር ፍጅት በገለልተኛ አካላት ይጣራ፣ ፍትህ ለዘር ፍጅት ሰለባ ለሆኑ አማራዎች የሚሉና የመሳሰሉ መልእክቶችም እየተላለፉ ነው።
በተጨማሪም የአማራ ሕዝብ ክብሩንና ጥቅሙን የከለከለበትን የኢትዮጵያዊነት ግርዶሹን አስወግዷል ስትል መምህርትና ጋዜጠኛ መስከረም አበራ ገልጻለች። አዎ፣ የአማራ ሕዝብ ክብሩንና ጥቅሙን የከለከለበትን ግርዶሽ የቀደደው በፋኖ ፊት አውራሪነት በአዲስ ትውልድ በአዲስ አስተሳሰብ ነው ያለችው መስከረም፣ አሁን ያለው የአማራ ወጣት ኃይል በገንዘብ፣ በትንሿ የመንግስት ስልጣንና የውሸት ማማለያ የሽንገላ ቃላት የሚሸወድና የሚደለል ትውልድ የለም፣ ያ ዘመን አብቅቷል ያለች ሲሆን አክላም አይናችንን ገልጠን መመልከት ጀምረናል ብላለች። በተጨማሪም የገጠመንን የህልውና አደጋ በፍጹም ጀግንነት ተከላክለንና በህዝባችን ላይ የተከፈተብንን አማራ ጠል ትርክት ቀልብሰን ተከባብረን በየትኛውም ቦታ የምንኖርበት ሀገር ይኖረን ዘንድ ትግላችን ይቀጥላል ብላለች መምህርት መስከረም አበራ። የሚኒሊክ ቴሌቪዥን ባልደረባ የሆነው ጋዜጠኛ ማርዬ ፋንታው ከመምህርት መስከረም አበራ ጋር በተለያዩ ሰፋፊ ጉዳዮች ውይይት አድርጓል። በቻናላችንም ተጭኗል። ገብታችሁ እንድትመለከቱት እንጋብዛለን። ሸዋ የሰላምና ልማት ማህበር ከአብሮነት ዩኬ ማህበር ያገኘውን 561 ሺህ ብር ድጋፍ 640 ለሚሆኑ እናቶች ማከፋፈሉ ተገለጸ። ሸዋ የሰላምና ልማት ማህበር ከአብሮነት ዩኬ የተገኘውን 561 ሺህ ብር ድጋፍ በመጀመሪያ ዙር በደብረ ብርሃን መጠለያ ላሉ 640 ለሚያጠቡ እናቶች ድጋፍ ማከፋፈሉን አስታውቋል። ሸዋ ሰማ በተመሳሳይ ሐምሌ 9 ቀን 2014 ዓ.ም አቶ አስፋው ደምሴና ጓደኞቹ ከዱባይ ባደረጉት 458 ሺህ ብር ድጋፍ 140 ኩንታል የበቆሎ ዱቄት በመግዛት ከወለጋ በግፍ ተፈናቅለው ደብረ ብርሃን ለሚገኙ ወገኖች እንዲደርስ ማድረጉ ይታወሳል። በካራቆሬ ከተቃጠሉ ቤቶች 51 የሚሆኑትን ከ10 ሚሊዮን ብር በላይ ወጪ በማድረግ ገንብቶ በደመቀ ሁኔታ ለተጎጂዎች ማስረከቡም አይዘነጋም። የሸዋ ሰማ በጎ አድራጎት ማህበር ዋና ስራ አስኪያጅ ረዳት ፕሮፌሰር ሲሳይ አውግቸው በሀገር ውስጥና በውጭ ያሉ ድጋፍ አድራጊ ወገኖች ሁሉ አመስግነዋል። መንግስት ጽንፈኛ ከሚለው ቃል ጎን ፋኖ የሚለውን ታላቅና የከበረ ስም በማስገባቱ ከፍተኛ የሆነ ትችትና ወቀሳ እያስተናገደ ነው። የፌዴራል ጸጥታና ደህንነት ግብረ ኃይል በአማራ ክልል 5804 በፋኖ ስም የሚንቀሳቀሱ ኃይሎችን በቁጥጥር ስር አውሎ ምርመራ እያደረገባቸው መሆኑን ባወጣው መግለጫ ማስታወቁ ይታወቃል። በቁጥጥር ስር ውለዋል የተባሉት ተጠርጣሪዎች ከመደበኛ ጸጥታ ተቋማት እውቅና ውጪ ወጣቶችን በመመልመል፣ በህቡዕ በማሰልጠን፣ መሳሪያ በማስታጠቅ፣ ንጹሐንን በመግደል፣ በማፈናቀልና ሁከት በመፍጠር የተጠረጠሩ መሆናቸውን ግብረ ኃይሉ ጠቅሷል። ግብረ ኃይሉ በአማራ ክልልና የፌዴራል ባለስልጣናት ላይ ጥቃት ለማድረስና መንግስት ገልብጠው የሽግግር መንግስት ለማቋቋም አሲረዋል ያላቸውን 14 ግለሰቦች ማሰሩንም ገልጿል። ይሁን እንጂ ይህ ነውር የማይታክተው መንግስት ጽንፈኛ ከሚለው ቃል ቀጥሎ ፋኖ የሚለውን ማስቀመጡ በርካታ ትችትን ከግራም ከቀኝም እያስነሳበት ይገኛል። ቢያንስ እንኳን ለፋኖ አባላትና ለአማራው ክብር ሲል በፋኖ ስም ሲንቀሳቀሱ የነበሩ ብሎ መግለጽ ይችል ነበር ሲሉም በርካቶች ሀሳባቸውን እየሰጡ ነው። ይህ በእንዲህ እንዳለም ደግሞ በደብረ ታቦር ማረሚያ ቤት በእስር ላይ የነበሩ 45 የአማራ የልዩ ኃይል አባላት በ20 ሺህ ብር ዋስትና ከእስር መለቀቃቸው ተነግሯል። በደብረ ታቦር ማረሚያ ቤት በእስር የነበሩ 45 የልዩ ኃይል አባላት ከእስር ተፈተዋል። የልዩ ኃይል አባላቱ ከታህሳስ 9 ቀን 2014 ዓ.ም ጀምሮ የእስቴ ወረዳ ፖሊስ ተይዘው ታስረው መቆየታቸው ይታወሳል። በዚህም በወረዳው ፍርድ ቤት ክስ መስርተው ከቆዩ በኋላ ፍርድ ቤቱ የታሰሩ የልዩ ኃይል አባላትን በነፃ ልቀቁ ቢላቸውም እንደገና የማጣራው ጉዳይ አለኝ በሚል የእስቴ ወረዳ ደብረ ታቦር ማረሚያ ቤት ይቆይልኝ በማለት ደብረ ታቦር ማረሚያ ቤት አስገባቸው። ከዚያም በኋላ ያለምንም ጥያቄ ክስ ሳይመሰርትባቸው በማረሚያ ቤት እንዲቆዩ ተደርገዋል። የዞኑ ፍትህ ልዩ ኃይሎችን ወደ ብርጌዳቸው እንዲመለሱ ቢጠይቅም ተግባራዊ አልተደረገም ነበር። ይሁን እንጂ እስረኞቹ ከወራት ስቃይ በኋላ በ20 ሺህ ብር ዋስትና መፈታታቸውን የአካባቢው የመረጃ ምንጮች መረጃውን አድርሰውናል። በአማሮ ልዩ ወረዳ በሁለት ቀበሌዎች አሸባሪው ሸኔ የከባድ መሳሪያ ጥቃት መክፈቱ ተገለጸ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች ከተለመደው በተለየ መልኩ በነዋሪዎች ላይ የከባድ መሳሪያ ጥቃት መክፈታቸውን ነዋሪዎቹ ገልጸዋል። ተጨማሪ አለን።
የከባድ መሳሪያ ጥቃቱ የተከፈተው በአማሮ ልዩ ወረዳ ስር በሚገኙ ሸሮና ጀሎ በተሰኙ ሁለት ቀበሌዎች መሆኑን አዲስ ማለዳ ከአካባቢው ነዋሪዎች ሰምቻለሁ ስትል ዘግባለች። ኦነግ ሸኔ በከፈተው ጥቃት ይህ ዘገባ እስከተዘጋጀበት ጊዜ ድረስ ሁለት የሸሮ ቀበሌ ነዋሪዎች መገደላቸውን የአይን እማኞች ተናግረዋል። ሟቾቹ ይድናሉ ተብሎ ወደ ሐኪም ቤት ሄደው ቢቆዩም የደረሰባቸው ጉዳት ከባድ በመሆኑ መዳን እንዳልቻሉና ከአንድ ቀን ቆይታ በኋላ ማለትም ሐምሌ 14 ቀን 2014 ዓ.ም በሸሮ መካነ ኢየሱስ ቤተ ክርስቲያን የቀብር ስነ ስርዓት እንደተፈጸመላቸው ገልጸዋል። የአዲስ አበባ ምንጮች እንደገለጹት ከሆነ የሟቾችና የተጎጂዎች ቁጥር ከዚህ ሊያሻቅብ እንደሚችል ነው የሚናገሩት። ታጣቂዎች በነዋሪዎች ላይ የግድያ ጥቃት ያደረሱት ባሳለፍነው ሐምሌ 13 ቀን 2014 ሲሆን በስፍራው የነበረው የመከላከያ ኃይል ከ30 አይበልጥም ነበር ተብሏል። የመከላከያ ኃይል ቁጥር አናሳ መሆኑን ተከትሎም ታጣቂ ቡድኑ ጥቃት ሲሰነዝር ነዋሪውን ትተው ነው የሸሹት ተብሏል። ኦነግ ሸኔ ሰዎችን ከመግደሉ በተጨማሪ ከ70 በላይ የሚሆኑ የአርሶ አደር ከብቶችን እንደነዳም ተመላክቷል። በሌላ በኩል ከሐዋሳ እስከ ዲላ፣ ከዲላ እስከ አማሮ የሚወስደው መንገድ ከተዘጋ 7 ዓመት እንዳስቆጠረና እስካሁን እንዳልተከፈተ ጠቁመው መንግስት ግን ይህ ሁሉ ጊዜ እስኪሚፈጸም ዝም ብሎ እያየን ነው ብለዋል። ሸኔ ከ7 ዓመት በፊት ጀምሮ እስካሁን ድረስ በአማሮ ልዩ ወረዳ ጥቃት ማድረሱን አላቆምም ያሉት የጀሎ ቀበሌ ነዋሪ ከዚህ የባሰ ሳይመጣ ቢያንስ እንኳን በርከት ያለ የመከላከያ ኃይል እንዲመደብላቸው አሳስበዋል። ምንጮች እንደገለጹት ከሆነ ይህ በሆነ በማግስቱ ማለትም ሐምሌ 14 ቀን 2014 ደግሞ ታጣቂ ቡድኑ በወረዳው ስር በምትገኘው ጀሎ ቀበሌ ባሉ ነዋሪዎች ላይ የከባድ መሳሪያ ጥቃት ከፍቷል። ጀሎ ቀበሌ አሁንም ቢሆን በጥቃት ቀጠና ውስጥ መሆኗን ተከትሎ ሙሉ ለሙሉ የደረሰው ጉዳት ባይታወቅም እስካሁን የአካባቢው ነዋሪዎች ባላቸው መረጃ መሰረት አምስት ነዋሪዎች ቆስለዋል። በመሆኑም አረጋውያንና ሕጻናትን ጨምሮ በየተራራው ተበታትነው እንደሚገኙና ከእነዚህም መካከል አንድ ስለመሆናቸው መረጃ አቀባዩ መስክረዋል። ወረዳው የጥቃት መናኸሪያ ነው የሚሉት የአካባቢው ነዋሪ ሰሞኑን ጥቃት የተከፈተበት ጀሎ ቀበሌን ጨምሮ እስካሁን በ10 ቀበሌዎች የነበሩ ሰዎች በታጣቂ ቡድኑ ሲገደሉ፣ ሲፈናቀሉና ንብረታቸው ሲዘረፍ ቆይቷል ሲሉም አስታውሰዋል። አሁንም ቢሆን ጀሎ ቀበሌን የከባድ መሳሪያ ተኩስ አጅቧታልም ብለዋል። ሐምሌ 14 ቀን 2014 ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ተኩልም ያለማቋረጥ የተኩስ ልውውጥ መደረጉን ከቦታው በቅርብ ርቀት የሚገኙ የአካባቢው ነዋሪ ተናግረዋል። አዲስ ማለዳ አነጋገርኳቸው የምትላቸው የአማሮ ልዩ ወረዳ ምክትል አስተዳዳሪ ታረቀኝ መላኩ የኦነግ ሸኔ ታጣቂ ቡድን ከዚህ በፊት ጥቃት ሲፈጽም መቆየቱን አንስተው አሁንም ጀሎ ቀበሌን በቁጥጥር ስር ለማድረግ ጥቃት መክፈቱን ተናግረዋል። አስተዳዳሪው ባሉበት ስፍራ የተኩስ ልውውጥ መኖሩን ተናግረው ከዚህ በላይ ምላሽ መስጠት እንደማይችሉም ገልጸዋል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ ብሩክ አየለ በበኩላቸው ከአዲስ ማለዳ ጋር እየተነጋገሩበት በነበረበት ወቅት ያሉበት አካባቢ ታጣቂዎች በመኖራቸው ጉዳዩን ለማብራራት እንደማይመች ተናግረዋል ሲል አዲስ ማለዳ ዘግቧል።
በሶማሌ ክልል አፍዴር ዞን ወረራ በፈጸመው የአልሻባብ ኃይል ላይ ለ3 ቀናት በተወሰደ እርምጃ ከ100 በላይ የሽብር ቡድኑ አባላት ተገድለዋል ተባለ። በሶማሌ ክልል አፍዴር ዞን ወረራ በፈጸመው የአልሻባብ ኃይል ላይ ለ3 ቀናት በተወሰደ እርምጃ ከ100 በላይ የሽብር ቡድኑ አባላት መገደላቸውን የሶማሌ ክልል የጸጥታ ምክር ቤት በሰጠው መግለጫ አስታውቋል። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው አሸባሪው የአልሻባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ የተደመሰሰ መሆኑን ተገልጿል። አሸባሪው ቡድን ወዳሰበው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች የተቃጠሉበት ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል ያለው የጸጥታ ምክር ቤቱ ለ3 ቀናት በተካሄደው ኦፕሬሽንም ከ100 በላይ የአሸባሪው ቡድን አባላት ተገድለዋል ሲል አክሏል። ለኦፕሬሽኑ መሳካትም የሶማሌ ክልል ሕዝብ እንደ ወትሮ ሁሉ የተለያዩ ምግቦች፣ በርካታ የቁም እንስሳቶች፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከክልሉ ልዩ ኃይል ጎን መቆሙን የጠቆመው ምክር ቤቱ ሕዝቡ ላደረገው ድጋፍና እገዛ ላቅ ያለ ምስጋናን አቅርበዋል።
የጎንደር ከተማ ነዋሪዎች ከፍተኛ የሆነ የውሃ ችግር ውስጥ እንዳሉና በወር አንድ ቀን ለሰዓታት ብቻ የቧንቧ ውሃ እያገኙ እንደሆነ ታወቀ። ህዝቡ የዝናብ ውሃ እየተጠቀመም ነው ተብሏል። የውሃ ችግር የተከሰተው በ1978 ዓ.ም የተሰራውና የጎንደር ዋነኛ የቧንቧ ውሃ ምንጭ እንዲሆን በታሰበው የአንገረብ ግድብ በከፍተኛ ደለል መሞላቱ እንዲሁም በደንቢያ በ2000 ዓ.ም የተሰራው የከርሰ ምድር ውሃ ማውጫ ጣቢያ የአቅም ማነስ ምክንያት መሆኑ ታውቋል። ከአንድ ወር በፊት ሰኔ 16 ቀን 2014 ዓ.ም ከፍተኛ ዝናብ የአንገረብ ውሃ ማጠራቀሚያ ግድብ በደለል በመሞላቱ ምንም ውሃ ላይዝ እንደቻለና ይህም የግድቡን አቅርቦት ጥያቄ ውስጥ ከቶታል። በአሁኑ ወቅትም ዝናብ ባይኖር የግድቡ አገልግሎት ላይኖር ይችል ነበር። የከተማው ውሃና ፍሳሽ አገልግሎት ህዝብ ግንኙነት ኃላፊ አቶ ታምራት መኩሪያም እንዲህ ሲሉ ገልጸዋል። ለ20 ዓመታት እንዲያገለግል ተብሎ የተሰራው የአንገረብ ግድብ ለበርካታ ዓመታት ማገልገሉ አንደኛው ምክንያት መሆኑንም ኃላፊው ገልጸዋል። ለዚህም ማገዣ ተብሎ ዘመናዊና ባለ 8 ትልልቅ ጉድጓዶች ያሉበት በደንቢያ የተሰራው የከርሰ ምድር ውሃ ማውጫ 17000 ሜትር ኪዩብ ውሃ በቀን እንዲያመርት ታቅዶ በተመረቀ በሳምንታት ጀምሮ እስካሁን ድረስ ከ3000 ሜትር ኪዩብ ውሃ የበለጠ ማምረት አልቻለም። ከነዚህ አማራጮች ውጭ ምንም አይነት ሌላ አማራጭ ለህዝቡ ውሃ ማቅረቢያ መንገድ የለም ሲሉ አቶ ታምራት ገልጸዋል። የከተማው አስተዳደር የህዝብ ግንኙነት ኃላፊ ወይዘሮ ጥሩዬ አታክልት እንደገለጹት በከተማዋ ከጥቂት ጊዜያት ወዲህ ከፍተኛ የሆነ የህዝብ ቁጥር እየጨመረ መምጣቱ አንደኛው ለውሃ አቅርቦት አለመጣጣም ምክንያት እንደሆነ ገልጸዋል። የውሃ ማቅረቢያ ጣቢያዎች አቅም እየተመናመነ መምጣት ከከተማው የህዝብ ቁጥር ጋር ተያይዞ ከፍተኛ ችግር ውስጥ ነው ያሉ ሲሉ ወይዘሮ ጥሩዬ ገልጸዋል። የጎንደር ህዝብ በአሁኑ ጊዜ ወደ 750 ሺህ እንደሚጠጋ የሚገመት ሲሆን የውሃ ፍላጎቱም በቀን ከ70 ሺህ ሜትር ኪዩብ በላይ እንደሆነ ይነገራል። ሁለቱ ዋነኛዎቹ የቧንቧ ውሃ ምንጮች በአንድ ላይ ከክረምቱ ዝናብ ጋር 13000 ሜትር ኪዩብ ውሃ ያመርታሉ። ክረምቱ አልፎ ዝናብ መዝነብ በሚያቆም ጊዜ ህዝቡ ቀጥታ ከዝናብ መጠቀም አለመቻልና የግድቡንም አለማምረት ተደምሮ ከተማዋን ከፍተኛ ችግር ውስጥ እንደሚከታት ይታመናል። ከህዝቡም ባሻገር በከተማዋ የሚገኙ አገልግሎት ሰጪ ድርጅቶች በከፍተኛ ሁኔታ መቸገራቸው ይነገራል። ጎንደር ዩኒቨርሲቲና የዩኒቨርሲቲ ሪፈራል ሆስፒታልም አንደኛው ናቸው። ከ20 ሺህ በላይ ተማሪዎች ያሉት ዩኒቨርሲቲው ከጥቂት ጊዜያት በፊት ጀሪካን በመሸከም አመጻቸውን በዩኒቨርሲቲው መግለጻቸውንና የዩኒቨርሲቲውም ኃላፊዎች ከተማዋ ሙሉ በሙሉ በዚህ ችግር ውስጥ መሆኗን አስረድተው ማረጋጋታቸውን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ገልጸዋል። ወደ 900 የሚጠጉ ተኝተው የሚታከሙ ህሙማን ያሉበት ሪፈራል ዩኒቨርሲቲያችን ሆስፒታል ውስጥ የምንሰጠው አገልግሎት በከፍተኛ ሁኔታ ተስተጓጉሏል ሲሉ ዶክተር አስራት ሆስፒታል የሚያስፈልገውን ንጽህና ያገኘ አለመሆኑን ገልጸዋል። የከተማው አስተዳደር ወደ 4 የሚጠጉ ኮሚቴዎችን በማዋቀር አስፈላጊውን መረጃ ማሰራጨትና ሀብት ማሰባሰብ ስራዎች በመስራት ለከተማዋ ተጨማሪ የውሃ ፕሮጀክት ማቀዱም ታውቋል። የዚህም ፕሮጀክቶች አካል የሆነው ከጣና ጎርጎራ ጎንደር የሚደርስ 60 ኪሎ ሜትር የሚረዝም መስመር በመዘርጋት ሲሆን እስከ 2.6 ቢሊዮን ብር ይፈጃል ተብሎም ይገመታል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የእርስ በርስ ጦርነቱን በሰላም ለመቋጨት ሊደረግ የታሰበው የሰላም ድርድር ላይ ለመወያየት አዲስ አበባ ይገባሉ ተብሏል። ዛሬ ሐምሌ 17 ቀን 2014 ዓ.ም ነው አዲስ አበባ የሚገቡት። ተጨማሪ አለን።
ልዩ መልእክተኛ ማይክ ሀመር ከዛሬ ሐምሌ 17 ቀን እስከ ሐምሌ 25 2014 ዓ.ም በሚያደርጉት ጉብኝት በኢትዮጵያ መንግስትና በትግራይ ባለስልጣናት መካከል ሊደረግ የታሰበውን የሰላም ድርድር ወደፊት ለማራመድ የሚደረገውን ጥረት የመገምገም እድል እንደሚኖራቸው የአሜሪካ የውጭ ጉዳይ ሚኒስቴር በትናንትናው ዕለት ሐምሌ 16 ቀን 2014 ዓ.ም ባወጣው መግለጫ አስታውቋል። ማይክ ሀመር በኢትዮጵያ ቆይታቸው የሰብአዊ እርዳታ አቅርቦት ያለበትን ሁኔታ መገምገም እንዲሁም በጦርነቱ የሰብአዊ መብት ጥሰት የፈጸሙ አካላት ተጠያቂ ማድረግን በተመለከተ እንደሚመክሩ መግለጫው አመላክቷል። በኢትዮጵያ የተከሰተውን የእርስ በርስ ጦርነት መከሰቱን ተከትሎ በአሜሪካ ሶስተኛ የአፍሪካ ቀንድ ልዩ መልእክተኛ በመሆን በግንቦት ወር መጨረሻ የተሾሙት ማይክ ሀመር ይህ ጉብኝታቸው ለሁለተኛ ጊዜ የሚደረግ ነው። ሰኔ ወር መጀመሪያ ላይ በነበረው በባለፈው ጉብኝታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መነጋገራቸው ይታወሳል። አሜሪካ በኢትዮጵያ ውስጥ ለሁሉም ሕዝቦች ዘላቂ ሰላም፣ ደህንነትና ብልጽግና ለማምጣት ያስችል ዘንድ ሁሉን አቀፍ የፖለቲካ ሂደትን መደገፍና ዲፕሎማሲያዊ ጥረቶችን ለማራመድ ቁርጠኛ ነች ይላል የውጭ ጉዳይ ሚኒስቴር መግለጫ። ከሰሞኑ የትግራይ አመራሮች ጦርነቱን በሰላም ለመቋጨት ለሚደረገው ድርድር የሰላም ቡድን መቋቋሙን ማስታወቃቸው ይታወሳል። በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ሰባት አባላት ያሉት የመንግስት ተደራዳሪ ኮሚቴ ስራ መጀመሩን መግለጹ ይታወሳል። ሁለቱ አካላት ለሰላም ድርድሩ ያላቸውን ፍላጎት ቢገልጹም ውይይቱ መቼ ይጀመር፣ የትስ ቦታ ነው በሚለው ላይ የተባለ ነገር የለም። ከትግራይ ክልል በኩል በአማራ ክልል ዘንድ የይገባኛል ጥያቄ ያለበትና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ እንዲሁም ከዓመት በላይ የተቋረጡ የመሰረተ ልማቶች ጥያቄ ለድርድር እንደማይቀርቡ የተናገሩ ሲሆን የኢትዮጵያ መንግስት በእነዚህ ጉዳዮች ላይ ምንም ነገር ያለው የለም። ልዩ መልእክተኛው ከእርስ በርስ ጦርነቱ በተጨማሪ ስለ ታላቁ ህዳሴ ግድብም ይነጋገራሉ ተብሏል። ከኢትዮጵያ በተጨማሪ ወደ ግብፅና የተባበሩት አረብ ኤሚሬትስ የሚያቀኑም ይሆናል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ፣ ግብፅና ሱዳን በሚወዛገቡበት ጉዳይ ላይ ዲፕሎማሲያዊ መፍትሄ ለማምጣት የአሜሪካ ድጋፍ እንደሚያደርጉ መግለጫው የጠቀሰ ሲሆን ይህም የሁሉንም አካላት ፍላጎት በሚያረካ መልኩ ነው ተብሏል። በአዲስ አበባ ቆይታቸውም አምባሳደር ሀመር የሶስትዮሹን ድርድር ሲመራ ከነበረው የአፍሪካ ህብረትም ጋር እንደሚመክሩ ተገልጿል። አምባሳደር ማይክ ሀመር ከሳምንት በፊት ሐምሌ 12 ቀን 2014 ዓ.ም በአሜሪካ የኢትዮጵያ አምባሳደር ከሆኑት ዶክተር ስለሺ በቀለ ጋር ህዳሴ ግድብን ጨምሮ መወያየታቸውም ተገልጿል። የውሃ መስኖና ኢነርጂ ሚኒስትር የነበሩት ዶክተር ስለሺ በቀለ ሐምሌ 12 ቀን 2014 ዓ.ም ከልዩ መልእክተኛው ጋር መነጋገራቸውን ባሰፈሩት የትዊተር ገጻቸው ሰላምን አስመልክቶ በኢትዮጵያ መንግስት እየተወሰደ ስላለው እርምጃ፣ ብሔራዊ ምክክር፣ በጦርነትና በድርቅ በተጠቁ አካባቢዎች ስላለው የሰብአዊ እርዳታ አቅርቦት ማስረዳታቸውን ገልጸዋል። ለ5 ወራት ያህል በልዩ መልእክተኝነት ቦታ ላይ የቆዩት አምባሳደር ዴቪድ ሳተርፊልድን የተኩት አዲሱ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በዲሞክራቲክ ኮንጎ እና ቺሊ ውስጥ የአሜሪካ አምባሳደር ሆነው የሰሩ ሲሆን በውጭ ጉዳይ መስሪያ ቤትና በዋይት ሀውስ ውስጥ በተለያዩ ኃላፊነቶች አገልግለዋል።
ከውጭ ወዳገኘነው መረጃችን እንሸጋገር። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ የሚያደርጉትን ጉብኝት በዛሬው ዕለት ጀምረዋል። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአራት የአፍሪካ ሀገራት የሚያደርጉትን ጉብኝት በግብፅ ካይሮ መጀመራቸውን ሲጂቲኤን ዘግቧል። ሰርጌይ ላቭሮቭ በግብፅ ቆይታቸው ከግብፅ ፕሬዝዳንት አብዱልፈታህ አልሲሲና ከአረብ ሊግ ተወካዮች ጋር እንደሚወያዩም ተነግሯል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብፅ ጉብኝታቸው ቀጥሎ ወደ ኢትዮጵያ የሚጓዙ ሲሆን በኢትዮጵያ የሚያደርጉትን ጉብኝትም የፊታችን ማክሰኞ ይጀምራሉ። በአዲስ አበባ የሩሲያ ኤምባሲ ለአል ዐይን አማርኛ እንዳስታወቀው የውጭ ጉዳይ ሚኒስትሩ የ2 ቀናት ቆይታ ይኖራቸዋል። የኤምባሲው ፕሬስ አታቺ ማሪያ እንደገለጹት ዲፕሎማቱ በአዲስ አበባ ቆይታቸው ከአፍሪካ ህብረት ተወካዮች፣ ከኢትዮጵያ መንግስት ባለስልጣናትና ከተለያዩ ሀገራት የዲፕሎማቲክ ማህበረሰብ አባላት ጋር ይወያያሉ ተብሏል። ላቭሮቭ ጋዜጣዊ መግለጫ እንደሚሰጡም ፕሬስ አታቼ ማሪያ አስታውቀዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ በመቀጠልም በኡጋንዳና በኮንጎ ሪፐብሊክ ጉብኝት እንደሚያደርጉም በአዲስ አበባ የሩሲያ ኤምባሲ አክሎ አስታውቋል። ታይቶ በማይታወቅ ሙቀት እየተቃጠሉ ያሉት የአውሮፓ ሀገራት ስቃይ በርትቷል ተባለ። ባለፉት ሳምንታት በአውሮፓ ሀገራት ውስጥ የተከሰተው ከባድ ሙቀት ከዚህ በፊት ከታዩት ሁሉ የበለጠ እንደሆነ እየተነገረ ነው። ከጊዜ ወደ ጊዜ እየበረታ የመጣው የአየር ንብረት ለውጥ እየታየ ላለው ከባድ ሙቀት ምክንያቱ እንደሆነም ተገልጿል። እያደረሰ ያለው ጉዳት ቀላል የሚባል አይደለም። ሙቀቱ በመቶዎች ለሚቆጠሩ ሰዎች ሞት ምክንያት ከመሆኑ ባሻገር በበርካታ ሀገራት ውስጥ ሰደድ እሳት እያስነሳ የመኖሪያ አካባቢዎችን ጭምር እያስለቀቀ ነው ተብሏል። ክቡራትና ክቡራን የኤምቲቪ ሚዲያ ቤተሰቦች ለአሁን ያስኩላችሁ የእስካሁኖችን ይመስሉ ነበር። ደህና ሁኑ።